السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ሀገሬ ልጆች እንዴት ናቸው? ሰላም ናቸው? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተስ እንዴት ናቸው? ከኔ ጋር ሁሉ ሰላም ነው። አላህ ሀገራችንን ሰላም ያድርግልን፣ ሰላሙን ይመልስልን። የፈሪያቱ like፣ share፣ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰቡ ነው። ቤተሰብ የሆናችሁ ደግሞ like share አድርጉ። መልካምነት ለራስ ነው አይከፈልበትም። ስደተኛዋ እህታችሁ ነኝ ማለት ነው። እና እንግዲህ ይሄ መጀመሪያ ላይ ያያችሁት ቪዲዮ እህቶቻችንን ያው ፖሊስ ሲይዛቸው የሚያሳይ ቪዲዮ ነው። እንግዲህ ሱፐር ማርኬት ላይ ገብተው ነው የተያዙት። በዚህ አጋጣሚ የኛ ባህሪያችን የሚያስጠላ ባህሪ ያለብን ምንድነው? ይሄም አንዳንድ ጊዜ በቃ በጅምላ እየተጋፋን ሱቅም ስንሄድ ሱፐር ማርኬት የሆነ ነገር ካርድ ምንም ስንፈልግ በጅምላ ተጋፍተን ነው የምንሄደው ማለት። በዚህን ሰዓት ደግሞ እያነበነብን ነው የምንሄደው። እንግዲህ እነዚህ እህቶቻችን ሰውም ጠቁሟቸው ሊሆን ይችላል። እነሱም እያወሩ ሲሆን ወይ ተከትለዋቸው እንግዲህ ነሲብ ሲያልቅ ነው። ግን በዚህ አጋጣሚ ይሄ ነገር አንዳንድ ጊዜ ሰውም ሊጠቁም ይችላል። እነሱም ደግሞ ያው ባለባበሳችን ስለሚያውቁ ሊይዙ ይችላሉ ማለት ነው። እና ሱቅ ላይ ስንሄድም ሆነ እንደዚህ ሱፐር ማርኬት ላይ ስንሄድ፣ ፋርማሲም ሆነ ሐኪም ቤትም ሆነ ስንሄድ ራሳችን ጠብቀን መሄድ አለብን። ከሁለት በላይ ሲጀመር አያስፈልግም። ምክንያቱም አሁን አብዛኛው የሆነ ነገር ጀምሮ ሊሆን ይችላል። ብንያዝም ሀገር ነው የምንገባው። በእርግጥ ግን እና ግን ሀገርን ብንገባ ደግሞ አላማችን ሳናሳካ ሀገር መግባቱ ከባድ ነው። እዛ ገብተን ደግሞ መልሰን በህገ ወጥ መንገድ እንሰደዳለን። መልሰን ደግሞ በጣም ብዙ ችግር ነው የሚገጥመን። ስለዚህ በማንኛውም ስደት ዓለም ላይ ስንኖር ራሳችንን ጠብቀን እንኖር፣ አላህ ደግሞ ይጠብቀን። ሌላው እንደገና በአሁኑ ሰዓት ስራ ጠፍቶ ነው ያለው። በተለይ ሳኡዲ ላይ በጣም የሚያስጠላ ነገር ነው። ብዙ እህቶቻችን በየኢጃዛ ቤቱ አሁን ላይ ስራ መግባት ሳይሆን አብዛኛው ስራ መፍታት ነው። በቃ ቋሚ ስራ ያለውም ቋሚ ስራ የሌለውም፣ ድሮ ስራ ቢፈታ አናስብም ነበረ፣ እንደፈለግን አማርጠን ነበር የምንሄደው። አሁን ላይ ራሱ ዋጋ ራሱ ድሮ በ2500፣ 2000፣ 3000 ተባብለን ነበር ስራ የምንሄደው። ትሄድብናለች ተብለን ነበረ ስራ የምንሄደው አባብለው ነበር። አሁን ላይ 1500 ራሱ 1000 ብር ራሱ ስራ እየጠፋ ነው። ይሄ ሲባል ግን የማያምኑ ልጆች አሉ። በተለይ አሁን ላይ ከኢትዮጵያ በባህር የሚመጡ፣ በባህር ባትመጡ የተሻለ ነው። በህጋዊ መንገድ ብትመጡ 1000 ብር ሰርታችሁ የቤት ኪራይ አይኖርባችሁም፣ ብዙ ወጪ አይኖርባችሁም፣ መውጣት መግባት አይኖርም። በቃ ሰጥረት ብላችሁ ሰርታችሁ ወደ ሀገራችሁ ትሄዳላችሁ ማለት ነው። አሁን ላይ ግን በባህር ከመጣችሁ እዚህም ያለውን ሰው ነው የምታከስሩት። እናንተም ደግሞ እዚህ መታችሁ በጭንቀት የሰው ዕዳ ይኖርባችኋል። ስራ ሳትገቡ ጊዜው ይሄዳል፣ ይሮጣል፣ ብዙ መጨናነቅ አለ። ወላሂ አሁን ላይ ብዙ እህቶች እየተጨናነቁ ነው ያሉት። እንኳን አይደለም በባህር የመጡት ነባር እዚህ ራሱ ሰርቶ ስራ እንደ ድንገት እኔ ራሱ አሁን ድንገት 7 አመት የሰራሁበት ስራ አስወጡኝ። ድንገት ነው እንግዲህ ሳላስበው ነው ያስወጡኝ። እንደገና መልሼ ደግሞ ያው የወርም የሆነ 2 ወር አላወኩትም ሌላ ስራ ገብቻለሁ ማለት ነው። እና ጊዜው በጣም አሁን ላይ ጠለብ ስለተከፈተ ጠለብም እያመጡ ይሆን እነሱም እንደሄደው ይሆን እንግዲህ የምናውቀው ነገር የለም። ምክንያታቸው ምን እንደሆነ ድንገት እያስወጡ ነው። ቅናሽ እያገኙ ይሆን? ቅናሽ ራሱ ወስደው በጣም ነው የሚያሰቃዩት። ስራው እንኳን አይደለም 2000፣ 3000፣ 4000 ቢከፈል ሀቂቀተን አረብ ሀገር ላይ ለምትሰራ ሴት በጣም ያንሳታል። ምክንያቱም እረፍት የሌለው ስራ ነው የምትሰራው። ልጅ ጋር ነው የምትጋተረው። አምጪው ውሰጂው። ትንሽ ቁጭ ካልን ደግሞ ያው ታውቃላችሁ እንዴት እንደሚያደርጉ አንዳንድ አላህን የሚፈሩ ካልቀሩ በስተቀር አሁን ላይ በጣም ከባድ ነው ስራው። እንዲህ ዝም ብለን አንዳንድ ጊዜ ራሱ በቃ ርቦን ራሱ እኮ ስንበላ በቀን አንዴ ስንበላ እንዴት ነው የሚሆኑት ማለት ነው። ድሮ ምግብ ግዴታ ምግብ ሳትበይ አትሰሪም ነበረ የሚሉት። አሁን ላይ ግን እንድንበላ አይፈልጉም።
በቃ ዝም ብለን ስራውን እንድንሰራ ነው የሚፈልጉት። እና በባህር የምትመጡ ልጆች እህቶቻችሁንም ሆነ ወንድሞቻችሁን በህጋዊ መንገድ እንዲሄዱ ምከሩ። ህጋዊ መንገድ አነሰም አደገም ኪሳራ የለውም። ራሳቸውንም ጠብቀው ይሰራሉ። በእርግጥ አንዳንድ ክፉ ሊያጋጥም ይችላል። እንግዲህ ያ እንግዲህ ነሲብ ነው፣ እድል ነው። ግን በባህር ከመጡ 10,000 12,000 ተጨርሶ ከዛ እዚህ ደግሞ መጥተው ስራ ገቡ አልገቡ እንደገና ለእነሱ መቃድ ለእነሱ ቁጭ ሲሉ ስራ ፈተው ያ ሁሉም ተያይዞ ልቄት ነው። በቃ መተላለቅ ነው። እና ውድ ሀገሬ ልጆች አላህ ሀገራችን ሰላም አድርጎ እርዚቃችንን በሀገራችን ይክፈትልን፣ በያለንበት ደግሞ አላህ ይጠብቀን። ይህ ሁሉ እንግዲህ የሀገራችን ድሃ መሆን፣ ሀገራችን ላይ ስራ መጥፋት፣ ተምሮ ተመርቆ ስራ አጥቶ ተንከራቶ መልሶ እንደገና በህጋዊ መንገድ እየተሰደደ የፈልጎትና ወዶት ሳይሆን ሀገራችን ስራ አለመኖር ነው፣ የሀገራችን ድህነት ነው እንጂ ማንም ወዶ ስደትን መርጦ የሚመጣ የለም። ምክንያቱም ስደት ብዙ ሊቀይረን ይችላል፣ ብዙ ሊያስተምረን ይችላል። ብዙም ተምረንበታል፣ ብዙም ተቀይረንበታል። ግን ደግሞ አብዛኛው የስደተኛ ህይወት በቃ በስደት ነው የሚያልቀው እድሜው ማለት ነው። በአስራዎቹ ቤት ይመጣል። ከዛ 20 አመት 30 አመት ይኖራል ስደት ላይ። ሀገር ላይ ሲገባ ደግሞ እድሜው ያን ያህል አይኖርም ማለት ነው። አጣጥሞ አይኖረውም ሀገሩ ላይ። አብዛኛው ስደት የሚናፍቀው አሁን ላይ ቤተሰብ ጋር አብሮ መብላት መጠጣት፣ የራሱን ህይወት መስርቶ ከባሉ ጋር ከልጁ ጋር በቃ እየቧረቀ መኖር ነው። ግን ደግሞ ይሄን ሳይኖር ብዙ ስደተኛ ወደማይቀረው አኼራ ሞት እየሄደ ነው ያለው። እንግዲህ አላህ በያለንበት ሁላችንም ጠብቆ አላህ ለሀገራችን አብቅቶ የተመኘነው ሁሉ ተሳክቶልን በሰላም አላህ ለሀገራችን ያብቃን። ሁላችንም በያለንበት በዱዓ እንረሳሳ። እኔም ዱዓ አድርጋለሁ፣ እናንተም ዱዓ አድርጉ። ኢንሻአላህ እኛም ሀገራችን ሀብታም ሆና ሰላሙ ተመልሶ ለሀገራችን በቅተን እንግዲህ ይህ ያሳለፍነው የስደት ህይወት እንደ ተረት ተረት ለልጆቻችን የምንነግራቸው አላህ ያድርገን። በእኛ ይብቃ። ለልጆቻችንም ለልጅ ልጆቻችንም ስደት አላህ ዘግቶ በሀገራችን ርዚቃችን ይክፈትልን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። Like፣ share፣ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ስደተኛዋ እህታችሁ ነኝ።